ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ዛሬ ደግሞ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች ታሪክ መጥቻለሁ። አህባቢ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን ምስጋናዬ ከልብ ነው እያልኩኝ ወደ ታሪካቸው አመራለሁ ማለት ነው ኢንሻአላህ። ከእስልምና እምነት መስራች ነቢዩ ሙሐመድ የነቢዩ ሙሐመድ ልጆች ጋር በተያያዘ መረጃ በስፋት እናብራራለን። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ውስጥ በተለያዩ ምንጮች ላይ በተገለጸው መሰረት ስንት ልጆች እንደነበሯቸውና ስማቸው ምን እንደነበረ እንዲሁም ምን ያህል እድሜ እንደኖሩ እና መቼ እንደሞቱ ከዚህ በታች በዝርዝር እንመለከታለን። የነቢዩ ሙሐመድ ልጆች ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአጠቃላይ ሰባት ልጆች ነበሯቸው። ከእነዚህም ውስጥ ሶስቱ ወንዶች ሲሆኑ አራቱ ደግሞ ሴቶች ናቸው። ከእነዚህም ልጆቻቸው መካከል አንዷ ብቻ ነች እሳቸው በህይወት እያሉ ያልሞተችው። ሁሉም ልጆቻቸው ከቅድመ እስልምና ዘመን ጀምሮ በአጠቃላይ ከሁለት እናቶቻቸው ነው የተወለዱት። ወንዶች ልጆቻቸው አንደኛ ቃሲም። አልቃሲም የነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ልጅ ሲሆን በ600 ዓመተ ምህረት አካባቢ ከመካ ነዋሪ ከነበሩት ከእማወራቸው ከኸዲጃ ቢንት ኹወይልድ ተወለደ። ትንሽ እያለ ሞተ። ሁለተኛ አብደላህ። አብደላህ የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ ወንድ ልጅ ሲሆን እንዲሁም ከእማወራቸው ከኸዲጃ ቢንት ኹወይልድ ተወለደ። ትንሽ እያለ ሞተ። ሶስተኛ ኢብራሂም። ኢብራሂም የነቢዩ ሶስተኛ እና የመጨረሻ ወንድ ልጅ ሲሆን እናቱ ማሪያ አልቂብጥያ ትባላለች። በ632 ዓመተ ምህረት በ2 ዓመቱ ሞተ። ሴት ልጆቻቸው አንደኛ ዘይነብ። ዘይነብ የነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሴት ልጅ ስትሆን እናቷ ኸዲጃ ቢንት ኸወይልድ ትባላለች። በ629 ዓመተ ምህረት አባቷ እያሉ ሞተች። ሁለተኛ ሩቅያ። ሩቅያ የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ ሴት ልጅ ስትሆን እናቷ ኸዲጃ ቢንት ኸወይልድ ትባላለች። በ624 ዓመተ ምህረት አባቷ እያሉ ሞተች። ሶስተኛ ኡሙ ኩልሱም። ኡሙ ኩልሱም የነቢዩ ሰለላሁ ዐለይሂ ወሰለም ሶስተኛ ሴት ልጅ ስትሆን እናቷ ኸዲጃ ቢንት ኸወይልድ ትባላለች። በ630 ዓመተ ምህረት አባቷ እያሉ ሞተች። አራተኛ ፋጡማ። ፋጡማ የነቢዩ ሰለላሁ ዐለይሂ ወሰለም አራተኛና የመጨረሻ ሴት ልጅ ስትሆን እናቷ ኸዲጃ ቢንት ኸወይልድ ትባላለች። ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች መካከል እሳቸው ከሞቱ በኋላ በህይወት የቆየችው እሷ ብቻ ነች። በ632 ዓመተ ምህረት ከአባቷ መሞት ከ6 ወር በኋላ ሞተች። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም እንደ ልጆቻቸው የሚወዷቸውና የሚያከብሯቸው እንዲሁም በእድገታቸው ውስጥ ትልቅ ሚና የነበራቸው ሌሎች ሰዎችም ነበሯቸው። ከእነዚህም ውስጥ አንዱ የሆነው አሊይ ኢብን አቡ ጣሊብ እሳቸው ወጣት እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ይኖሩ የነበረ ሲሆን በኋላም የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ፋጡማን አግብቷል። የነቢዩ ሙሐመድ ልጆች በዝርዝር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባት ልጆች ነበሯቸው። የወንድ ልጆቹ አልቃሲም፣ የሁለተኛ አብደላህ። አንደኛ የትውልድ ቦታ ቃሲም የተወለደው ከመካ አካባቢ ነው። የእስልምና መምጣት ከመጀመሩ በፊት እናተ ኸዲጃ ቢንት ኸወይልድ የህይወት ዘመን ገና በጨቅላነቱ ነው የሞተው። በህይወት ዘመኑ ነቢዩ ሰለላሁ ዐለይሂ ወሰለም እና የእሳቸው ተልዕኮ ለመመስከር በቂ ጊዜ አልነበረውም። አብደላህ የትውልድ ቦታና ጊዜው የተወለደው ከመካ አካባቢ ነው። እናቱ ኸዲጃ ቢንት ኸወይልድ የህይወት ዘመን እንደ አልቃሲም ሁለት አብደላህም ገና በጨቅላነቱ ነው የሞተው። የእስልምና እምነት ይፋ ከመሆኑ በፊት በህይወቱ ማለፉ ይታወቃል። ሶስተኛው ኢብራሂም የትውልድ ቦታና ጊዜ ኢብራሂም የተወለደው ከመዲና አካባቢ ነው። እናት ማሪያ አልቂብጥያ የህይወት ዘመን ገና በ2 ዓመቱ ህይወቱ ማለፉን ታሪክ ይናገራል። ሶስተኛ ዘይነብ የትውልድ ቦታና ጊዜ የተወለደችው ከመካ አካባቢ የእስልምና መምጣት ከመጀመሩ በፊት። እናት ኸዲጃ ቢንት ኸወይልድ የትዳር ህይወት ዘይነብ የባሏን አቡል አስ ኢብን አልረቢዕን እምነት ለመቀበል አስችሎት ነበር። የህይወት ዘመን ከሞተችበት ጊዜ ጀምሮ ብዙም አልቆየችም። ከአባቷ ሞት በኋላ በስደት ህይወቷን አጣች። ሁለተኛዋ ሩቅያ የትውልድ ቦታና ጊዜ የተወለደችው ከመካ አካባቢ ነው። እናት ኸዲጃ ቢንት ኸወይልድ የትዳር ህይወት ሩቅያ በሁለት የእስልምና ምዕመናን መካከል የነበረች ሲሆን በጊዜው የነበሩት ባሏ ኡስማን ኢብን አፋን ነበር። የህይወት ዘመን ሩቅያ ከሰባት ልጆች መካከል የመጀመሪያዋ ልጅ ነች። በመዲና ውስጥ ነው የሞተችው። ኡሙ ኩልሱም የትውልድ ቦታና ጊዜ የተወለደችው ከመካ አካባቢ ነው። እናት ኸዲጃ ቢንት ኸወይልድ የትዳር ህይወት ኡሙ ኩልሱም ባሏ ኡስማን ኢብን አፋን ከሞተ በኋላ ተጋብታ አብራ ትኖር ነበር። የህይወት ዘመን የሞተችው በ630 ዓመተ ምህረት አካባቢ ነው። አራተኛው ፋጢማ። ፋጡማ የትውልድ ቦታና ጊዜ የተወለደችው ከመካ አካባቢ ነው። እናቱ ኸዲጃ ቢንት ኸወይልድ የትዳር ህይወት ፋጡማ ከሙስሊም ወንድሞቿ መካከል አንዷ የሆነችው አሊ ኢብን አቢ ጣሊብን አገባች። የህይወት ዘመን ፋጡማ በ632 ዓመተ ምህረት በ55 ዓመቷ ሞተች። ዘይነብ የዘይነብ የህይወት ዘመን ዘይነብ ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሁሉ ትልቋ ነበረች። የተወለደችው ከነቢይነት በፊት ነበር። ትዳር የአጎቷን ልጅ አቡ አልአስ ኢብን አልረቢዕን አገባች። አቡ አልአስ በዚያን ጊዜ ሙስሊምን ስላልነበረ ዘይነብ መካ ውስጥ ስትኖር ለእምነቷ ታማኝ ሆና ቆይታለች። የስደትና የትዳር ሁኔታ ከነቢዩ ሰለላሁ ዐለይሂ ወሰለም መካን ለቀው ወደ መዲና ከተሰደዱ በኋላ ዘይነብ ከባሏ ጋር ቆይታለች። በበድር ጦርነት ጊዜ አቡል አስ በሙስሊሞች ተማርኮ ነበር። ዘይነብም ባሏ እንዲለቀቅላት ጌጣጌጦቿን በመላክ ነቢዩ ሰለላሁ ዐለይሂ ወሰለምን አስማማች። በመጨረሻም አቡ አልአስ ሙስሊም ሆኖ ወደ መዲና ተመልሷል። ሞት ዘይነብ በ629 ዓመተ ምህረት በስምንተኛ ሂጅራ የሞተች ሲሆን አባቷ በህይወት እያሉ ነበር። ሩቅያ የህይወት ዘመን ሩቅያ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጆች ሁለተኛዋ ነች። ትዳር በመጀመሪያ ከነቢዩ ሰለላሁ ዐለይሂ ወሰለም አጎት ልጆች አንዱን አግብታ ነበር። በኋላ ግን ከኡስማን ኢብን አፋን ጋር ተጋባች። የስደት እና የትዳር ሁኔታ ሩቅያ እና ባለቤቷ ኡስማን ወደ አቢሲኒያ ወይም የዛሬዋ ኢትዮጵያ ስደተኞች ከነበሩት የመጀመሪያዎቹ ሙስሊሞች መካከል አንዱ ነበሩ። ሞት ሩቅያ በበድር ጦርነት ወቅት በ624 ዓመተ ምህረት ሁለተኛ ሂጅራ ህመም ይዟት ሞተች። በዚህ ምክንያት ኡስማን በጦርነቱ ላይ መሳተፍ አልቻለም። ኡሙ ኩልሱም የህይወት ዘመን ኡሙ ኩልሱም ከሩቅያ ቀጥላ የተወለደች ናት። ትዳር ኡሙ ኩልሱም እህቷ ሩቅያ ከሞተች በኋላ ኡስማን ኢብን አፋንን አገባች። ለዚህም ነው ኡስማን ዙሩነይን ወይም የሁለት ብርሃኖች ባለቤት በመባል የሚታወቀው። ይህ ስያሜ የተሰጠው የነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆች ሩቅያን እና ኡሙ ኩልሱምን በማግባቱ ነው። ሞት ኡሙ ኩልሱም በ630 ዓመተ ምህረት 9ኛ ሂጅራ ሞተች። ፋጡማ የህይወት ዘመን ፋጡማ ከነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ሁሉ ታናሽ ነች። ትዳር ፋጡማ አሊ ኢብን አቡ ጣሊብን አገባች። አሊ የነቢዩ ሰለላሁ ዐለይሂ ወሰለም የአጎት ልጅና ከመጀመሪያዎቹ ሙስሊሞች አንዱ ነበር። የፋጡማ ልዩነት ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሁሉ ፋጡማ ብቻ ነች የአባቷን ሞት ያየችው። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ በ6 ወር ውስጥ ሞታለች። የእስልምናዋ ወራሽነት ፋጡማ በልጆቿ በኩል የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ እንደቀጠለች ይቆጠራል። በተለይም ልጆቿ ሐሰንና ሁሴን በእስልምና ውስጥ ትልቅ ቦታ አላቸው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆች ታሪክ በጥልቀት ሲጠና የእያንዳንዳቸው ህይወት፣ የእስልምናን የመጀመሪያዎቹን ዓመታት ፈተናዎችና የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ ትዕግስት ያሳያል። ሁሉም ልጆቻቸው ማለት ይቻላል ገና በልጅነታቸው ወይም በአዋቂነታቸው ወጣት እያሉ ህይወታቸው አልፏል ከፋጡማ በስተቀር። የወንድ ልጆቻቸው አልቃሲም የነቢዩ ሰለላሁ ዐለይሂ ወሰለም የበኩር ልጅ ሲሆን የተወለደው ገና ነቢይ ከመሆናቸው በፊት ነው። ስሙም ነቢዩ ሰለላሁ ዐለይሂ ወሰለምን አቡ አልቃሲም የቃሲም አባት የሚባል ቅጽል ስም አስገኝቶላቸዋል። በህፃንነቱ ህይወቱ ማለፉ ነቢዩ ሰለላሁ ዐለይሂ ወሰለምን በእጅጉ አሳዝኗቸው ነበር። የሞቱበት ትክክለኛ ጊዜ ባይታወቅም ታሪክ እንደሚለው ገና መራመድ ሳይጀምር ነው የሞተው። ሁለተኛው አብደላህ። አብደላህ የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ ወንድ ልጅ ነው። እንደ አልቃሲም ሁለት አብደላህም በህፃንነቱ ሞቷል። አብደላህ ከተወለደ በኋላ እስልምና እየተስፋፋ በነበረበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለምን የሚጠሉ ሰዎች አብተር፣ ወራሽ የሌለው በማለት ያፌዙባቸው ነበር። ይህንንም ተከትሎ አላህ ቁርአንን አውርዶ ነቢዩ ሰለላሁ ዐለይሂ ወሰለምን አረጋጋ። ኢብራሂም ኢብራሂም የነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ወንድ ልጅ ሲሆን እናቱ ማሪያ አልቅብጥያ ነች። የተወለደው በመዲና ውስጥ ነው። በልጅነቱ በህመም ሞቷል። ኢብራሂምም ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም በጣም አዝነው አለቀሱ። ጅብሪል ወይም ገብርኤል ተልኮም ነቢዩን ሰለላሁ ዐለይሂ ወሰለም እንዲያረጋጉና የኢብራሂምንም ሞት እንዲቀበሉ አዟል። ሶስቱም ሴት ልጆች ዘይነብ፣ ሩቅያና ኡሙ ኩልሱም አባታቸው በህይወት እያሉ ነበር የሞቱት። ይህ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሌላ ከባድ ፈተና ነበር። ዘይነብ ከመካ ወደ መዲና ለመሰደድ በፈለገችበት ጊዜ ከባሏ ጋር ለመለያየት ተገዳ ነበር። ለብዙ ዓመታት ከባሏ ጋር በነበረው ግንኙነት የነበረው ውጥረትና የነበረባት የስደት ህይወት ታሪካዊ ፈተናን ያሳያል። ሩቅያ በበድር ጦርነት ወቅት በህሙም ምክንያት ስትሞት ነቢዩ ሰለላሁ ዐለይሂ ወሰለም እና ሙስሊሞች በጦርነት ላይ ነበሩ። የሩቅያ ሞት ዜናው በጦርነቱ ላይ ላሉት ሰዎች ከፍተኛ ሀዘን ነበር። ኡሙ ኩልቱም ደግሞ ከእህቷ ሞት በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ሌላ ሴት ልጅ ስታገባ ኡስማን ዚኑረይን ወይም የሁለት ብርሃኖች ባለቤት ተብሎ እንደሚታወቅ አድርጎታል። ታሪክ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆቻቸውን በሞት ማጣታቸውና በሁሉም የህይወታቸው ፈተናዎች ትዕግስትና እምነትን ማሳየታቸውን ያሳያል። አህባቢ ለዛሬ እዚህ ድረስ ይበቃናል ማለት ነው። ኢንሻአላህ ነገ እስከምንገናኝ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ በዚሁ ሰናበታችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት።
ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።